ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። አርቲስት ታማኝ በየነም ዝምታውን ሰበረም፣ ወደ አደባባይ ተመልሻለሁም ብሏል። ታማኝ በኢትዮጵያ መንግስት የለምም ብሏል። የአደባባይ ሕይወቴን እርግፍ አድርጌ ትቼው ነበር። የእልቂቱን ነገር ግን እንዴት ልለፈው? አላለቅስም ብዬ ነበር፣ ግን እንዴት ይቻላል? ኢትዮጵያ ውስጥ መንግስት የለም። የሰው ልጅ ከዛፍ ስር ተጠልሎ ከለላ ያገኛል። የሰው ልጅ ሽማግሌ ስር ተደብቆም ከለላ ያገኛል። ከለላ የሌላቸው ወገኖችም ወለጋ ውስጥ በየቀኑ ሲታረዱ የሚደርስላቸው ከየት ይምጣም? ከለላ የሌላቸው ወገኖችም እንደ ጭራሮ ይቃጠላሉ። ለማዲንጎ ካለቀስኩኝ በየዕለቱ ለሚታረዱት ወገኖችም እንዴት ዝም ልበል? ፈጣሪ ሆይ አንተ ድረስላቸው ሲል ታማኝ ሐዘኑን ገልጿል። የጠቅላይ ሚኒስትር አብይ አህመድ የልብ ወዳጅ የነበረው ታማኝ በየነ ከአብይ አህመድ ጋር መኮራረፋቸውም ታውቋል። አብይ አህመድ ከህወሓት በላይ ኢትዮጵያን የሞት ቀጠና ማድረጉም ለታማኝ አሳዛኝ ክስተት ሆኖበታል። በወለጋና በሌሎች አካባቢዎች ለተጨፈጨፉ አማራዎች ሁሉም ድምፄን አሰማለሁ፣ ኢትዮጵያ መንግስት አልባ መሆኗም አሳዝኖኛልም ብሏል። ከደብረ ብርሃን አዲስ አበባ መግባት ስለመከልከሉ የኦሮሚያ ክልል የጸጥታና ደህንነት ቢሮ አላውቅም ብሏል። ዛሬ መንገደኞች ሲጉላሉ ውለዋል። የአማራ ክልል መታወቂያ አዲስ አበባ ማስገባት አለመቻሉም አስገራሚ ሆኗል። የብልጽግና አገዛዝ አዲስ አበባ ላይ ኢሬቻን ሲያከብር የአማራ ክልል መታወቂያ የያዘው ሁሉም ወደ አዲስ አበባ አይገባም ብሏል። የሚገርመው ይህ ሁሉ ሲሆን የሽመልስ አብዲሳ አስተዳደር መረጃ የለኝምም ብሏል። ኦነግ በተደጋጋሚም በአማራ ጭፍጨፋ የብልጽግና አስተዳደር እጁ አለበት ሲል ነበር። አሁንም ብልጽግና የራሱ የመንግስት መዋቅር እየከለከለ እንኳን እኔ አላውቅም ብሏል። ነገሩ አስገራሚ ነው። ብልጽግና ከአዲስ አበባ ከ4 ኪሎ ቤተ መንግስት 20 ኪሎ ሜትር ርቆ የሚሰራውን ግፍ አላውቅም ብሏል። ብልጽግና በሰኞ የአርበኛ ዘመነ ካሴ ቀጠሮ ተጨንቋል። ከመሃል ጎጃም ወደ ባህር ዳር የሚመጡ ወጣቶችንም ከጉዞ ታግደዋል። የደንበጫ ወጣቶች ወደ ባህር ዳር አትገቡም ተብለዋል። በአዴት ሞጣ መስመርም ኬላው እንዲጠናከር ትዕዛዝ ተላልፏል። ብዙ ወጣት ከገባ አገዛዙም የፍርድ ቤት ቀጠሮ ሊቀይር እንደሚችል እየተነገረ ነው። የፍርድ ቤት ቀጠሮ መስከረም 23 ሲሆን አገዛዙ እየተጨነቀ ወጣትና ፋኖ ባየ ቁጥር እየተሸበረ ነው። ወጣቶች ደግሞ ዘመነ ካሴ ካልተፈታም ትግላችን መራራ ነው እያሉ ነው። የምስራቅ አማራ ፋኖ በጎብዬ ግንባር ከባድ መስዋዕትነት ከፈሉ። መስዋዕትነት ብንከፍልም ትግላችን ተጠናክሮ ይቀጥላልም ብሏል። በዛሬው ዕለት አራት የፋኖ አባላት እንደተሰው የታወቀ ሲሆን በህወሓት በኩል ደግሞ ከ200 በላዮች እንደተደመሰሱ የህወሓት ምሽግ እንደተሰበረም ታውቋል። የምስራቅ አማራ ፋኖ ከበላጎ እስከ ወርቄም ከጎብዬ እስከ ሲሚዝ ሚካኤል ከባድ መስዋዕትነት እየከፈለ ጠላት እየተደመሰሰ ይገኛል። ፋኖ የሀገር ኩራትና ግርማ ሞገስ ሆኖ ይቀጥላል ብሏል የምስራቅ አማራ ፋኖ። በጋዜጠኞች ላይ ክስ ተመሰረተም። በጋዜጠኛ ጎበዜ ሲሳይ፣ መዓዛ መሐመድና አሳየ ደርቤ ላይ ክስ መመስረቱን አቃቢ ሕግ ይፋ አድርጓል። የፌዴራል አቃቢ ሕግ በጋዜጠኛ ጎበዜ ሲሳይ፣ መዓዛ መሐመድና በደራሲ አሳየ ደርቤ ላይ የሐሰት ወሬን በመንዛት በውጊያ ውስጥ የወገንን ጦር አሰላለፍ ቦታን ለጠላትና ለሕዝብ በማሳወቅ ወንጀል ክስ መመስረቱን የፍትህ ሚኒስቴር አስታወቀም። በ3 ተጠርጣሪዎች ላይ ክስ መመስረቱን የገለጸው የፌዴራል ከፍተኛ ፍርድ ቤት ዛሬ አርብ ሊመለከተው የነበረው የጊዜ ቀጠሮ መዝገብ በአቃቢ ሕግ በቦታው አለመገኘት ሳይካሄድ ከቀረ በኋላ ነው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ለዛሬ ቀጠሮ ሰጥቶ የነበረው አቃቢ ሕግ በሶስቱ ተጠርጣሪዎች ላይ በአንድ መዝገብ አቀርበዋለሁ ያለውን ክስ ለመጠባበቅ ነበር። ሆኖም በዛሬው የችሎት ውሎም አቃቢ ሕግም ሆነ በፌዴራል ፖሊስ ቁጥጥር ስር የሚገኙት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ሳይቀርቡ ቀርተዋል። ሁለቱን ጋዜጠኞች ወክለው በችሎቱ የተገኙት ጠበቆች አቃቢ ሕግ በችሎቱ ባለመገኘቱ መዝገቡን እንዳልፈለገው ቀጥሮ እንዲዘጋጅ ችሎቱን ጠይቋል። ከጠበቆቹ መካከል አንዱ የሆኑት አቶ አዲሱ ጌታነህ ገነት ሆቴል አቅራቢያ በሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ በእስር ላይ ከምትገኘው መዓዛ መሐመድ ጋር ዛሬ ጠዋት በስልክ መነጋገራቸውን ለችሎቱ ገልጸዋል። በወንጀል ምርመራ ቢሮ ለሚገኙ ፖሊሶች ቀጠሮ እንዳለብን ብንነግራቸውም ሊያቀርቡን ፈቃደኛ አይደሉም ስትል መዓዛ መሐመድ እንደነገረቻቸው ጠበቃዋ ለችሎቱ አስረድተዋል። ሌላኛው ጠበቃ አቶ ሄኖክ አክሊሉ በበኩላቸው የዛሬው ቀጠሮ በፍርድ ቤት የተሰጠው ለመጨረሻ ጊዜ ተብሎ መሆኑን አስታውሰዋል። ይህ ትዕዛዝ የተሰጠው አቃቢ ሕግ ባለበት እንደነበር የጠቀሱት አቶ ሄኖክ፣ ሆኖም አቃቢ ሕግ ቀጠሮውን አክብሮ ባለመቅረቡ ደንበኞቻቸው የተጠረጠሩበት ጉዳይ ዋስትና የማያስከለክል ስለሆነ የዋስትና መብታቸው ተከብሮ መዝገቡ እንዲዘጋላቸው ለችሎቱ ጥያቄ አቅርበዋል። ኢትዮጵያ ኢንሳይደር እንደዘገበው ከሆነ አቃቢ ሕግ ክሱን ወደ ፍርድ ቤት መላኩም ተረጋግጧል። አርበኛ ዘመነ ካሴን የሚደግፉ የማህበራዊ ሚዲያ ተጠቃሚዎች ላይ አገዛዙ እስር ሊጀምር ነው። በፕሮፓጋንዳ የተበለጠው አገዛዙ አርበኛ ዘመነ ካሴን ገናና አድርገዋል ያላቸውን ዩቲዩበሮች እና አክቲቪስቶች ለማሰር እንቅስቃሴ እያደረገ መሆኑም ታውቋል። አገዛዙ አርበኛ ዘመነ ካሴን ገናና ያደረገው ማህበራዊ ሚዲያ በመሆኑ የማህበራዊ ሚዲያ ላይ እዘምታለውም ብሏል። በአዲስ አበባ ዘመቻው የተጀመረ ሲሆን የአርበኛ ዘመነ ካሴ አድናቂዎች ክስ እየተመሰረተባቸው ይገኛል። ነገር ግን ይህ ዘመቻም ሊከሽፍ እንደሚችል እየተነገረ ነው። አርበኛ ዘመነ ካሴም አንዴ ከህዝቡ ልብ ስለገባም ዘመነን ጠልቶ ብልጽግናን መውደድ አይቻልም የሚሉ አስተያየቶችም እየተሰጡ ነው። አርበኛ ዘመነ ካሴ ታስሮም የአገዛዙ የራስ ምታት ሆኖ ቀጥሏል። መንግስት ባዳሩም የህወሓትን የመሳሪያ ማከማቻ አወደምኩ አለም። ህወሓት ግን ንጹሐን ተገደሉ ብሏል። መንግስት ዛሬ በሰጠው መግለጫ በጀነራል ኃይሉ ማርያ መንደር በሆነችው ባዳሮም የድሮን ጥቃት የህወሓት መሳሪያ ወድሟልንም ብሏል። ህወሓት በበኩሉም በዚህ የድሮን ጥቃት 10 ንጹሐን እንደተገደሉና ድሮኑ ቦምብ የወረወረው በንጹሐን መንደር ነው ብሏል። ድሮኑም የኤርትራ አየር ኃይል እንጂ የኢትዮጵያ አይደለምም ብሏል። ህወሓት የኤርትራ ጀት በትግራይ ክልል እየተላከች ነው ብሏል። በዚህ ጉዳይ ዓለም እየታመሰ ነው። የዓለም የጤና ድርጅት ዳይሬክተሩ ዶክተር ቴዎድሮስ አድሃኖም የአዳሮንን ጥቃት አውግዞም ኃላፊነቱን ኤርትራና ኢትዮጵያ ይወስዳሉም ብሏል። በዚህ ግንባር የነበረው ጀነራል ምግበ ኃይሌ እንደነበርም ታውቋል። የብልጽግና ተከፋዮች ጀነራል ምግበ 10 ጊዜ ተገድሏል ብሎም ዜና ሰርተው ነበር። ነገር ግን ጀነራል ምግበ በደደቢት ግንባር እየተዋጋ መሆኑም ታውቋል። ጠቅላይ ሚኒስትር አብይ አህመድ እኔ ስልጣን ብለቅ ህዝቡ ያለቅሳል አለም። ስልጣን የማለቀውም ህዝቡ እንዳያለቅስ ብዬ ነው ብሏል። ሰላም ብቸኛ መገኛዋም ኢትዮጵያ ነው ያሉት ጠቅላይ ሚኒስትር አብይ አህመድ እኔ ቤቴ ገነት ነውም ብሏል። ገነት እንደምገባም አልጠራጠርምም ብሏል።
ሰባተኛ ንጉሥ ነኝ በሚል ንግግራቸው የሚታወቁት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ሕዝብ ተወዳጅ መሪም ነኝም ብለዋል። እኔ ስልጣን ብለቅ ሕዝቡ በሐዘን ይጎዳል ያሉት ጠቅላይ ሚኒስትር አብይ አህመድ እኔ የሰላም ምንጭ ነኝም ብለዋል። የህወሓት ጦርነት፣ የወለጋ ጭፍጨፋም እንዴት ገነት እንደሚያስገባና እንዴትስ ጠቅላይ ሚኒስትሩም የሰላም ምንጭ እንደሚሆኑ የሚያውቀው ብልጽግና ብቻ ነው። ጭፍጨፋና ጦርነት፣ ኑሮ ውድነትና የሰላም እጦት የሚያሰቃየው የኢትዮጵያ ሕዝብ በብልጽግና ፕሮፓጋንዳ የበለጠ እየተቃጠለም ይገኛል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።